ሰላም ጤና ይስጥልኝ ውድ የ Good Things የጥሩ ነገር ፕሮግራም ተከታታዮች፣ እንኳን በድጋሚ ወደ እኔ ቻናል በሰላም መጣችሁ። Thank you so much for your like, your subscribe, your beautiful comment። እጅግ አድርጌ አመሰግናለሁኝ። ዛሬ እንግዲህ ላወራችሁ የፈለግኩት ስለ ጸጉር ነው። እንግዲህ ጸጉር በመጀመሪያ የራሱ የሆነ ጥንካሬ፣ የራሱ የሆነ ወዝ፣ የራሱ የሆነ እንዲሁም የራሱ የሆነ የመብቀያ ቀዳዳ ወይንም hair follicles ይኖረዋል። እና ይህ ጸጉር እንግዲህ ራሱን የሚጠብቅበት ተፈጥሯዊ የሆነ ጥንካሬና ወዝ ወይንም ቅባት አለው ማለት ነው። ነገር ግን ይሄ ቅባት ወይንም ጥንካሬ በተለያዩ ነገሮች damage ይሆናሉ። በተለይ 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 የምንጠቀምበት ሻምፖ የተለያዩ ኬሚካሎችን ይዟል። ከአንዱ ጎጂ ከሆነው ኬሚካል አንዱ ሰልፌት ነው። ሰልፌት ምንድን ነው የሚያደርገው? ይህ የፀጉራችንን ጥንካሬ ያቀጭጨዋል ወይንም እንዲሰባበር ጥንካሬውን እንዲያጣ ያደርገዋል። እንዲሁም ደግሞ ምን ያደርገዋል መስላችሁ? የተፈጥሮ ወዙን እንዲያጣ ያደርገዋል። የተፈጥሮ ወዙን ብቻ እንዲያጣ ሳይሆን ደግሞ በቆዳው ላይ ራሱ በ hair follicle በሚባሉት በፀጉር መብቀያ ቀዳዳ ውስጥ irritation ይፈጥራል ወይንም ይጎዳዋል ወይንም damage ያመጣል ማለት ነው። ስለዚህ በተቻለን መጠን ምንድን ነው የምንገዛውን ሻምፖ sulfate free ቢሆን ይመረጣል። የተለያዩም ኬሚካሎች አሉ ጎጂ የሆኑትን፣ ዋናው ግን ሰልፌት ነው። አሞኒያ የመሳሰሉትም መጥፎ ጎጂዎች ናቸው። እንግዲህ sulfate free የሆነ ሻምፖ ካገኘን አቅማችን ከፈቀደ ብንገዛ አንብበን ጥሩ ነው። ሌላ ግን እኔ personally ምንድነው የማደርገው፣ የተፈጥሮ ዘይቱ ወይም የተፈጥሮ ቅባቱ ራሱን እንዲይዝ እኔ መከላከል ነው የማደርግለት፣ መከላከል ነው የማደርገው። ያ ምንድነው? የራሴን የሆነ oil አዘጋጃለሁ ማለት ነው። እሱንም እንድትመለከቱኝ ጋብዛችኋለሁ። እናንተ ግን የምትፈልጉትን ነገር መጠቀም ትችላላችሁ። እኔ እንግዲህ እንደምታዩኝ ፀጉሬን የምታጠብበት ቀን ነው አሁን ዛሬ። ስለዚህ ከመታጠቤ በፊት ወይንም ሻምፖ ከመጠቀሜ በፊት ፀጉሬን መከላከል አለብኝ ማለት ነው። ምክንያቱም ሻምፖ የተፈጥሮ ቅባቱን ወይንም የተፈጥሮ ዘይቱን አጥቦ ነው የሚወስደው because of sulfate or በተለያዩ ኬሚካሎች ምክንያት ወዙን በሙሉ ነው። ያ ደግሞ ምንድነው የፀጉሩ ጥንካሬ እንዲሳሳና እንዲሰባበር ያደርጋል። ያም ብቻ ሳይሆን ደግሞ የፀጉሩን ቀዳዳው መውጫውን follicle ኡን damage ያደርጋል። ስለዚህ ቅባት የምቀባበት ምክንያት ምንድነው? የፀጉሬ ጥንካሬ የተፈጥሮ ቅባቱ እዛው ላይ እንዲቀር ማለት ነው። ምክንያቱም ቀጥታ ፀጉሬ ቅባት ከሌለው ደረቁ ላይ ከተቀባሁኝ ሻምፖ ስጨምርበት ምንድነው የሚያደርገው? ቀጥታ የፀጉሩን ጥንካሬ ወይንም የፀጉሩን ቅባት ወይንም የፀጉሩን የተፈጥሮ ወዝ ሙልጭ አድርጎ በመውሰድ ፀጉሬ እንዲሰባበር ያደርጋል። ያም ብቻ ሳይሆን ደግሞ በ skin ኤ ላይ ወይንም ፀጉር በሚበቅልበት ቆዳ ወይ ቀዳዳ ወይንም follicle ላይ damage ያመጣል ማለት ነው። ያ ደግሞ ፀጉሬ እንዲነቃቀል ስለሚያደርግ ይህ ቅባት እንደ layer ወይንም እንደ cover ሆኖ protect ያደርጋል ማለት ነው። ስለዚህ የፀጉርን መነቃቀል፣ የፀጉርን መሰባበር ይህን ቅባት በመቀባት፣ ማንኛውም ቅባት በመቀባት መከላከል ትችላላችሁ ማለት ነው። እኔ የምቀባውን ቅባት አሳያችኋለሁኝ ከጥቂት ደቂቃ በኋላ። እናንተ ግን ማንኛውም ቤታችሁ ውስጥ ያለውን ነገር መቀባት ትችላላችሁ። Olive oil, whatever you guys have። ይሄ by the way ለሴት ብቻ አይደለም ማለት በእርግጥ ለሴት ልጅ ጸጉሯ ውበቷ ነው። ግን ወንዶችም ቢሆን ያለ ጊዜ በረሃነትን፣ ያለ ጊዜ መነቃቀልን ወይንም ደግሞ ጸጉራችሁ በጣም ወደ ውስጥ እንዲገባ ነው የሚያደርግ። ምክንያቱም ቀጥታ መላጣችሁ ላይ ወይንም ቀጥታ ፀጉር ማብቀያ ላይ ይህ ኬሚካል ወይንም ሰልፌት የተባለው ኬሚካል ወይንም ሻምፖ ቀጥታ ነው የሚያርፈው። ስለዚህ ያላችሁንም ፀጉር እያራገፈ፣ እየነቃቀለ እንዲሁም ደግሞ ቆዳችሁ ላይ irritation በመፍጠር ፀጉር እንዳይበቅልላችሁ ያደርጋል። ስለዚህ ያለ ጊዜ መመለጥን፣ ያለ ጊዜ ያለ እድሜያችሁ መመለጠትን፣ ያለ ጊዜ የፀጉር መሳሳትን ይከላከላል ማለት ነው። በተለይ ደግሞ የኛ የኢትዮጵያውያን ፀጉር curly ነው። አጥብቀን ሹሩባ እንሰራዋለን፣ ምናምን እንሰራዋለን። So በተጨማሪ እንክብካቤ ካላደረግንበት ይነቃቀላል፣ በወሊድ ምክንያት ይነቃቀላል። ስለዚህ አደራ የምላችሁ ምንድነው፣ ፀጉራችሁን ከመታጠባችሁ በፊት make sure የሆነ ቅባት ነገር ፀጉራችሁ ላይ ማድረጋችሁን እርግጠኛ ሁኑ። ሴት ከሆናችሁ እንግዲህ ሻሻችሁን እስር አድርጋችሁ ለ2 ሰዓት ብትተዉት በጣም ጥሩ ነገር ነው። ካስክም ካላችሁ ደግሞ ብታደርጉ፣ ካስክ ውስጥ like 20 ደቂቃ ብትገቡ ጥሩ ነው ብዬ አስባለሁ። አለበለዚያ ግን ላስቲካችሁን አስራችሁ፣ ሻሻችሁን አስራችሁ 2 ሰዓት ቢያንስ ፀጉራችሁ ላይ ቢቀመጥ ጥሩ ነው ብያለሁ። ወንድ ከሆናችሁ ደግሞ ሴትም just ተቀቡትና ሻወር ግቡ። ለምን 10 minute የሚሆን 15 minute የሚሆን ተቀቡ እና like እንደ co-wash ከሻምፖ ጋራ ስትታጠቡ ተቀብታችሁ በሻምፖ ስታደርጉት co-wash ይባላል እና ፀጉራችሁ እንዲበቅልላችሁ ወይንም ደግሞ እንዳይበጣጠስ ያደርጋል ማለት ነው። ስለዚህ ቅባት መቀባት ከመታጠባችሁ በፊት ለወንድም ለሴትም በጣም አስፈላጊ ነው። ስለዚህ የራሳችሁን ቅባት ማንኛውንም የምትመገቡትንም olive oil ሊሆን ይችላል። Be careful፣ ሻምፖ ፀጉራችሁን ከማስነካታችሁ በፊት make sure you have to have some oil to have a good hair ለማለት ነው ዛሬ እንግዲህ የመጣሁት። Coconut oil ሁሌም እቤት አለ። የተወሰነ ነው ያለው። እዚህ ጋር ይችን የምታክል ነኝ ያለው። So coconut oil አለኝ። አጋጣሚ ደግሞ ሆኖ castor oil አለኝ። Castor oil አለኝ። ይህም አጋጣሚ ሆኖ የተገኘ ነው ማለት ነው። ሌላ olive oil አለኝ። ይሄ ምግብ የምሰራበት ማለት ነው። ሌላ አጋጣሚ ሆኖ ደግሞ የተገኘ ሌላ oil አለኝ። Black seed oil and coconut oil and castor oil ይላል እና ይህም አጋጣሚ ሆኖ የተገኘ ግን በቃ አቮካዶ ማጨመላለቅ አልፈለግኩም፣ banana መጨመላለቅ አልፈለግኩም። ግን ፀጉሬን መታጠብ ስለፈለግኩ ብቻ ፀጉሬን ግን በዝም ብዬ መታጠብ አልችልም። ዝም ብዬ ከታጠቡት I know ፀጉሬ እንደሚበላሽ አውቃለሁ። ስለዚህ ምንድነው የማደርገው መሰላችሁ? እዚህ ጋር ማለት ነው እቀላቅለዋለሁ ማለት ነው። ይሄ ሌላም ስላለኝ እቀላቅለውና ምክንያቱም castor oil ብቻውን ወፍራም ስለሆነ፣ thick ስለሆነ ዘልቆ አይገባውም። ስለዚህ ምንድነው አጫዋች ያስፈልገዋል ማለት ነው። So ብቻውን መቀባት ለ castor oil ዘልቆ እንዳያቀባ ወይንም እንዲለደፍ ነው የሚያደርገው። ስለዚህ ይሄንን base oil አደርገዋለሁ፣ እናት oil አድርገውና ሌሎቹን ጠብ ጠብ አደርጋለሁ ማለት ነው። አሁን ወደ መቀላቀሉ ይሄ መጀመሪያ ይሄንን ከፍታለሁ። So ትንሽ ይሄ አሁን የምሰራው ለሁለቴና ለሶስቴ፣ ይህም ደግሞ olive oil ኡ የምመገበው ነው። ስለዚህ ልጨርስ አልፈልግም። So ጥቅሙንም ለማግኘት ሳይበዛ አሁን ይሄ የምሰራው ቢያንስ ለሁለትና ለሶስት ጊዜ ስታጠብ ይሆነኛል ማለት ነው። So እናንተ ከመታጠባችሁ በፊት በጭራሽ በጭራሽ ፀጉራችሁ አትታጠቡ፣ ዝም ብላችሁ ቅባት ሳትቀቡ ማለት ነው። በጭራሽ በጭራሽ። So ይሄ ደግሞ አጋጣሚ የተገኘ የ black seed ወይም የጥቁር አዝሙድ oil ነው። ምንድነው አሁን ስለደከመኝ ፀጉሬን መታጠብ ስለፈለግኩኝ ነው ይሄ እነዚህን የምቀላቅለው ማለት ነው እንጂ እናንተ ከፈለጋችሁ banana ምንም ያላችሁ እንቁላል ምንም መቀባት ትችላላችሁ። እኔ ግን I don't want to, those things I don't want። ስለዚህ አሁን ይሄንን የሰራሁትን ትንሽ ሞቅ አደርገዋለሁ። ከፈለጋችሁ 30 ሰከንድ ማይክሮዌቭ ውስጥ፣ 10 ሰከንድ ማይክሮዌቭ ውስጥ ወይንም ደግሞ የፈላ ውሃ ካለው እሱን በመጨመር ሞቅ እንዲል፣ like hot oil treatment፣ ሞቅ ያለ skin ኣችሁንም እንዳያቃጥላችሁ፣ ነገር ግን hot oil treatment ለራሳችሁ ሰራችሁ ማለት ነው። ስለዚህ ጸጉራችሁን ተቀብታችሁ መቆየት ወንዶች 10 ደቂቃ፣ 20 ደቂቃ፣ ሴቶች 2 ሰዓት የምትችሉትን ያህል ማድረግ ትችላላችሁ ማለት ነው። ስለዚህ ውብ የሆነ ጸጉር ይኖራችኋል፣ ጤናማ ጸጉር ይኖራችኋል ማለት ነው። በሌላ ቪዲዮ እስከማገኛችሁ ድረስ ዛሬ አብራችሁን ስለሆናችሁ እጅግ አድርጌም አመሰግናለሁ። መልካም bye።